السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የቤተሰቦች ሰላም እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ እኔ የተሰማኝንና አንዴ ያናደደኝንም ነገር ጭምር ነው እንትን የምልላችሁ። በሰአዳና ባሊ ጉዳይ ነው የማወራው። እነሱም በልጃችሁ የተነሳ ብዙ ነገር comment ስለጻፋችሁ እርግጠኛ ነኝ ያልወለዳችሁ ሰዎች ናችሁ እንጂ ልጅን የሚያውቅና የልጅን ፍቅር የልጅን ናፍቆት የሚያውቅ ሰው እንደዚህ የሰውን ልብ የሚሰብር comment ይጽፋን ብዬ አላምንም። ለማንኛውም ወልደው ሳታበቁ አትመጻደቁ የሚባል ተረት አለ፣ commentator ኦች ማለት ነው። የሰው ልጅ አላህ سبحانه وتعالى ሴት ልጅ ወላድ ስትሆኑ በጣም ብዙ ነገር ፈተና አለ፣ ብዙ ነገር አላህ የፈለገውና የሻተውን ነገር ያደርጋል። ግን አልሐምዱሊላህ የሰው ልጅ ሲወልድ ጤነኛ መውለድ ትልቅ ጸጋ ነው ከምንም በላይ ማለት ነው። እና የሰው ልጅ አላህ የሰጠውን ነገር አልሐምዱሊላህ ብሎ ማመስገን አለበት። ደግሞ እኛ ኢትዮጵያኖች ጥቁር ነን። እኛም ያደግነው አፈር መስለን ያደግነው እንኳን ይሄ ምንም ያልሆነው ህፃን ማለት ነው። ግን እንደዚህ የእናት ልብ የሚሰብር ነገር እንደዚህ እኔ እንጃ በጣም ውስጥን የሚጎዳ ነገር እንዴት እንደዚህ አይነት comment ይጻፋል? ለምን ነው ውስጥ ጥሩ ነገር ላይ comment መጻፍ ያቃተን? ስሙ እስኪ የምትለዋል።
በጣም ተቀይሜያችኋለሁ። በምን ይቅር እንደምላችሁ አላውቅም። ምክንያቱም ትናንትና በሰራነው ቪዲዮ እኔ መሐመድ እና አሊ ሆነን ነበረ፣ የሆነ ቪዲዮ ሰርተን ለቀን ነበር እና እዛ ላይ ያው ይሄን ስላችሁ በጣም ነው የማዝነው። እንደዚህ ቦታ ሰጥቼ መናገር አልፈለኩም ነበር፣ ግን በልጅ ሆነ። በቃ በልጅ ለምን በልጅ እንደዚህ ትላላችሁ? መሐመድ ማለት ለእኔ ሁለ ነገሬ ነው፣ ልጄ ነው። አልሐምዱሊላህ አላህ ጤነኛ አድርጎ ነው የሰጠኝ። እጅ አለው፣ እግር አለው፣ የተሟላ ሰውነት አለው። ሰውነቱ ላይ ምንም የጎደለ ምንም የበዛበት ነገር የለውም። አልሐምዱሊላህ። መሐመድ ጠቆረ ነጣ እኔ ጉዳይ አይደለም። መሐመድ ጥቁር ቢሆን ወንድ ልጅ ነው። ወንድ ልጅ ደግሞ አረር ሲል ነው። ሰምታችኋል። በጣም አናዳችኛል። ግን ወንድ ነው። የፈለጋትን የፈለገውን ሴት መርጦ ጸባይ ይኑረው እንጂ ያው ልክ አባቱ እኔ እንዳገባው ሁሉ እሱም መርጦ ነው የሚያገባው ማለት ነው። እንደውም የተሻለች ሴት ነው የሚያገባው። በጣም ጸባይተኛ ልጅ መሐመድ ማለት ነው። በጣም ጸባይተኛ ጥሩ ልጅ የሚረብሽም አንዳንዴ እና በጣም ጥሩ ልጅ ነው መሐመድ። ምንም የሚጎድለው ነገር የለም።
አዎ፣ የሰው ልጅ አላህ ሱብሃነሁ ወተዓላ ሙሉ አካልና ጤና ከሰጠው ምንም የሚጎድለው ነገር የለም። የሰው ልጅ ደግሞ መልኩን ራሱ ጠፍጥፎ ወይም ራሱ በፈለገው ነገር አይደለም የሚሰራው። መልክን አላህ ሱብሃነሁ ወተዓላ ነው በሚያምር ሁኔታ የሰውን ልጅ የፈጠረውና ምንም ችግር የለውም። እኛ ራሳችን እኔ እንጃ እንዴት ብለን እንዳደግን እንዴት ብለን እንደኖርን፣ እኛ ደግሞ ኢትዮጵያውያኖች ጥቁር እንደሆን እየታወቀ በእናት ፊት በወለድን እናትና አባት ፊት በዛውም በ comment እንዴ እኔ እንጃ እኔ በሷ ቦታ ብሆን እንዴት እንደሚሰማና ውስጤን እንዴት እንደሚያመኝ፣ እኔ ልጅን ቢናገሩብኝ ምን ያክል እንደሚከፋኝ ሳስበው በሷ ቦታ ሆኜ በጣም ከባድ ነው። እና አንዳንዴም comment ስንጽፍ በቃ መጻፍ ጥሩ ነገር ማንጽፍ ከሆነ ምን ችግር አለው? አለመጻፍ፣ አይተን ማለፍ خلاص። እንደዚህ የወላድን እንዲህ ልብ ስብር የሚያደርግ ነገር እናንተ አላችሁ አላላችሁ ሲጀመር ልጅ ልጅ ነው፣ ምንም ችግር የለውም። ግን ቢሆንም በጣም ያኔ ጥሩ አይደለም፣ ያስከፋን ልጅ ነውና ልጅ ደግሞ በጣም ስትወልዱ ታውቁታላችሁ፣ የወለዳችሁም ታውቁታላችሁ። እንዴ ማንም ሰው በልጁ አይቀልድም። ማንም ሰው ልጁን እንዲናገሩበት አይፈልግም። ልጄን የወደደ ከአንጀቴ ልጄን የጠላ ከአንገቴ የሚባል ነገር አለና ሰው በልጅ እንደዚህ እኔ እንጃ እኔ ምን ብዬ እንደምናገር አላውቅም። እኔ በሷ ቦታ ብሆን ለራሴ ማለት ነው ልጄ ምንም ይሁን ምን ማንም እንዲናገርብኝ አልፈልግም። ግን ደግሞ ልጁ ምንም የሚወጣለት ነገር የለም። በዛ ላይ ህፃን ነው። ህፃን ልጅ ደግሞ ከቀን ቀን ከቀን ቀን ነው መልካቸው እንደፈለገ ተቀያይሮ ነው በኋላ ላይ የራሳቸውን የሆነ መልክ የሚያመጡት ማለት ነው። እና እንደዚህ አይነት ልብ የሚሰብር ነገርና ሰውን የሚያስቀይም ነገር comment ላይ ከቻልን የሚያበረታታ ነገር መልካም ምኞት አሉ። ማሻአላህ ብዙ ሰዎች ጥሩ ጥሩ ነገር የሚጽፉ ደግሞ እኛ ስደተኞች ስለ ልጅ ሲነሳ ብዙዎቻችን ሄደን ወልደን አላህ ለዚህ ወግ ማድረግ አብቅቶን ሁላችንም በአረብ ቤት ተቀምጠን አብዛኞቻችን የልጅ ምኞትና የልጅ ፍቅር አገራችን ገብተን የራሳችን የሆነ ህይወትን ለመኖር እንዴት በጉጉት እንደምንጠብቅ፣ እንዴት በተስፋ አላህን እንደምንለምንና ዱዓ እንደምናደርግ ሁላችንም አላህ ሱብሃነሁ ወተዓላ ያውቀዋል። እዚህ ስደት ላይ ያለ ሁሉ ልጅ ለመውለድ የማይመኝና አላህ አሳክቶለት አገር ቤት ገብቶ የራሱን ህይወት መምራት አላህ እንዲያስችለው ሁሉም ሰው ዱዓ ያደርጋል። ሁሉም ሰው የልጅ ምኞት አለው። ሁሉም ሰው የልጅ ፍቅር አለው። እሺ እንዴት ነው አላህ የሚቀበለን? እንዴት ነው አላህ ምኞታችንን የሚያሳካልን? እንደዚህ አላህ ያሳካላቸውን ሰዎች ማሻአላህ አላህ ያሳድግላችሁ ብለን ጥሩ ነገር መመኘት ሲገባ የልጅ መልክ ከምን ከምን ጋር እያገናኙ ይሄን ይመስላል ያንን ይመስላል ጥሩ አይደለም። ወላሂ ወላድ ያስከፋል። ወላድ የሆነ ሰው ልጁን እንደዚህ አይነት ነገር እንዲባልበት ማንም አይፈልግም። ደግሞ ሲጀመር ሲጨረስ እኛ ኢትዮጵያኖች ጥቁር ነን። ይሄ በጥቁረት የተነሳ ሁላችንም ጥቁር ነንና እኔ ጥሩ ነው ብዬ አላስብም የሰራችሁት ነገር። ለሌላ ሰውም ቢሆን ማንኛውም ሰው ሚዲያ ላይ ሲመጣ ከቻልን መልካም ነገር መጻፍ፣ ካልቻልን ደግሞ ሰውን ልብ የሚሰብር ነገርና የሚያስከፋ ነገር ባንጽፍ መልካም ነው።
ይመስላል ሴት ልጅ ሆና እኔን ብመስል አባቷ የሚመስል ይሄ ምንም ችግር የለውም፣ ሀቅ ነው። የወለድናት እኛ ነን፣ መቼም ማንን ልመስል ትችላለች። ስለዚህ በዚህ ያህል ደረጃ አትወረዱ። መሐመድንም ለሰደባችሁት ላላችሁት ያው ልቦና ይስጣችሁ አላችሁ። ግን በዚህ ያህል ደረጃ ስትወርዱ ማየት አልፈልግም። ተመልካቾች እኔ በጣም ነው የማከብረው፣ በጣም ነው የምወደው። በውስጥ መስመርም እየመጣችሁ ብዙ ልጆች ታናግሩኛላችሁ። እናንተንም በጣም ለእናንተ ትልቅ ክብር አለኝ። በጥቅሉ ተመልካቾቼ እንደ ቤተሰቦቼ ነው የማያቸው። ከቤተሰብ ደግሞ እኔ ይሄንን ነገር መስማት አልፈልግም። መሐመድ ለእኔ ብቻ አይደለም ለመላው ቤተሰብ፣ አሁን እዚህ መጥቶ ቤተሰብ ለቤተሰብም ሆነ ለውጭ ሰው ለሚያይ ሁሉ አሌን ለሚያውቅ ሰው ሁሉ ብርቅ ነው መሐመድ ማለት ነው። እንደው አሌ ምንድን ጉድ ነው፣ እንደው አንተን የሚመስል ልጅ ወልደህ እንደው ምን አይነት ጉድ ነው ነው የሚሉት ሁሉ ማንኛውም አባት።
ሹፉ ልጅ ለቤተሰቡ በጣም እኔ እንጃ በጣም ደስ የሚል ጉጉት ያለው ለአባቱንም አባቱን መምሰል ደግሞ መታደል ነው የሰው ልጅ። ወንዶች ደግሞ በተፈጥሯቸው ልጃቸው አባታቸውን ሲመስል በጣም ነው ደስ የሚላቸውና እንደዚህ አይነት comment ለሌሎች ዩቱበሮችም ሆነ ለተለያዩ ሰዎች ቢያንስ በልጅ መልካም ነገር እንጻፍ፣ ካልጻፍን ደግሞ ወላዶች እንዳይከፋቸው ዝም ብለን በ comment ማለፍ። በዛ ላይ ደግሞ ሰአዳና አሊ ምርጥ ሰዎች ናቸው። የእውነት ነው። ማንንም ክፉ አይናገሩም፣ ስለማንም ስለምንም አያወሩም። የራሳቸውን ስራ ነው የሚሰሩት። አሁንም ገበያ ይሰራሉ፣ የራሳቸው ቪዲዮ ይሰራሉ። ከማንም ከሰው ጋር የተገናኘ መጥፎ ነገር አይሰሩም። ሁልጊዜ ራሳቸውን ችለው የሚሰሩ ዩቱበሮች ናቸው። ምንም ከሰው አይደርሱም። እኔ እስከማውቃቸው ድረስ እስከምከታተላቸው ድረስ በጣም የምወዳቸውና የማደንቃቸው ዩቱበሮች ናቸው። ለምን በቃ ሁሉን ነገር ራሳቸውን ችለው ነው የሚሰሩት። ከማንም ሰውን የሚያስቀይም ሰው ጋር የተያያዘ ይሄ ምናምን ነገር ይዘው አይመጡም። ቢመጡም የሚያስቅም ይዘው መጡ፣ የሚያስተምርም ይዘው መጡ። አሁን ደግሞ በጣም ይዘውልን የሚመጡት ታውቃላችሁ፣ በቃ ዙሪያን በተለያዩ ነገሮች ዙሪያ ብዙ ነገር ነው ይዘው የሚመጡትና ልጃቸውን መልካም ምኞት ብትመኙላቸው አላህ ያሳድግላችሁ ብትሏቸው ከዛ የዘለለ ትርፍ ቃል መናገር ጥሩ አይደለም። እኔ በእሷ ቦታ ብሆን አልኳችሁ ማንም ሰው ልጁን ሲናገርበት ይከፋዋል እና ወላድ በጣም ነው የሚከፋው በልጁ። የመሰለኝን ይሄን ተናግሬያለሁ። ካስቀየምኳችሁ ይቅርታ ውድ ተመልካቾቼ። እና መልካም ነገር እንጻፍ፣ ካልጻፍን ደግሞ አለ አይደለ መጻፍ ካልፈለግን ደግሞ መልካም ነገር እንጻፍ፣ ካልፈለግን ደግሞ ማለፍ ነው እንጂ ሰውን የሚያስቀይም ነገር መጻፍ ጥሩ አይደለም እላለሁ እንደራሴ። እህቴ ሰአዳ አይክፋሽ። ሁሉም ሰው ማንም ራሱን ጠፍጥፎ አይሰራም። አላህ ነው የፈጠረን ነው። አልሐምዱሊላህ። አመሰግናለሁ ስላዳመጣችሁኝ።